ኪራ ለጽናት አገዘ። ዛሬ በጣም ደስ የሚል ክፍል ነበረ። ከአሁን በኋላ ጽናት ላይ እጅሽን እንዳታነሺ ብሎ ሱሲን በጥፊ መታት። በጣም ይገባታል፣ እንደውም ሲያንሳት ነው። ሱሲ እንግዲህ የዚህ ቤት በጥባጭ ሆናለች። ያልተፈጠረ ነገር ተፈጠረ እያለች ሁሉንም ምስቅልቅላቸውን አውጥተዋለች። በዚህ ክፍል ግን ደስ ያለኝ ነገር ቢኖር ኪራ ከጽናት ጎን ሆኖ ቤትም ሁኚ ሶሲም ሁኚ ጽናትን ልታስከፏት አልፈልግም ብሎ ትልቅ ውሳኔ በመወሰኑ በጣም ደስ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሚሊነሯ ቤተሰቦች እንደምን አላችሁ? እኔ ያለሁ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። Subscribe ስለምታደርጉኝም ምስጋናዬ ከልብ ነው፣ አመሰግናለሁ። ነባሮችም share like ስለምታደርጉልኝ ምስጋና ከልብ ነው። እንደተለመደው ዛሬም በጽናት ድራማ ክፍል 23ን ይዤ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ የተሆኑ ዘንድ በአክብሮት ጋበዝኳችሁ። የዛሬው ክፍል እንግዲህ በጣም ደስ የሚል ነው። ደስታው ምንድን ነው ካላችሁኝ ኪራ እንግዲህ ከጽናት ጎን ሆኖ ጽናትዬን እንዳታስከፉብኝ፣ ቤቲም ሆንሽ ሶሲም ሆንሽ በጭራሽ ጽናት ልታስከፉ አልፈቅድላችሁም አላቸው። ጽናት kitchen ኑን እያዘጋጀች ወይም እያጸዳች በነበረችበት ሰዓት ሶሲ ወደ kitchen መጥታ ዛሬ እራት እንድታዘጋጂ አስፈልጋለሁ አለቻት። ለምን ለምን ፈልጋ ይሆን እራት እንድታዘጋጂ ያለችው? ሶሲ ለጽናት እራት አዘጋጅልኝ ያለችው ምን አስባ ይሆን? እንግዲህ ሶሲ አረግዣለሁ እያለች በባለፈው ክፍል ሰምተን ነበር። እንዲሁም የ checkup ወረቀት ይዛ ወደ ቤት ከመጣች በኋላ ለቤቱ ሰው ሁሉ እንደምትናገርም እያሰበች ነበር። ምናልባት ያንን ልትናገር ይሆን እንዴ? ጽናትም ምን አስበሽ ነው? ምን አለ? ለምን ፈልገሽ ነው እራት እንዲያዘጋጅ ባለቻት ሰዓት እሱ አንቺን አይመለከትሽም ያልኩሽን ብቻ ታዛዥ ሁኚ ስሪ ያለቻት። አይ ሰርቻለሁ አታስቢ ያለቻት። ምንድን ነው የሰራችው ስትላት ጎመን፣ ምስር እንዲሁ የተለያዩ ነገሮች ሰርቻለሁ ስትል እና ይሄ ነው በቃ እራታቸው ብላ ተሳለቀችባት። ጽናትም ይሄ የተንተከተከው የአንቺ ደም ይጨመርበታል ካነሰ አለቻት። አንቺ የማትረቢ ብላ የፈላው ደም የአንቺ ደምም ይጨመርበታል ካለቻት በኋላ ችግር የለውም ከሰዓታት በኋላ የሁላችንም ደም ይፈላል የእናንተም ደም ይፈላል ብላ በንዴት የማትረቢ ብላ ጥላት ወጣች። በዚህን ሰዓት ጽናት ምን አስባ ነው እንደዚህ የምትናገረኝ? ምን ልታረገን ወይም ምን ልትነግረን አስባ ነው እያለች ብቻዋን እያወራች በነበረችበት ሰዓት ኪራ መጣ። ጽናት ሱሲ የት ሄዳ ነው አላት። አላቅልህም እኔ ሱሲን ጠብቃለሁ እንዴ አለችው በቁጣ። እንዴ ጽናት ምን ሆነሽ ነው እንደዚህ ተቆጥተሽ አይቼሽ አላቅም አላት። በቃ ተወኝ አልኩህ እኮ ብላ እንዴ ጽናት እኮ እንደ ዛሬ ለኪራ እንደዚህ አይነት መልስ ስትመልስ አይተናትም አናውቅም። ጽናት እኮ ኪራን በጣም አክባሪው አፍቃሪው በጣም የምትወደው ልጅ ናት። ምን አስባ ነው ግን እንደዚህ ግልምጥ ያደረገችው? እሱም ግን ምንም ሳይላት እንዴ ጽናት ዛሬ አንቺ አይደለሽም በጣም ተቀይረሻል፣ እንደዚህ አይነት ጸባይ ይችብሽ አላቅም ብሎ ሳቀባት እና በድጋሚ አሁንም ሶሲ የት ናት ንገሪኝ ባክሽ አላት። ለምን ወረቀት አጽፈህ በየመንገዱ እየለጠፍክ ማስታወቂያ ሰርተህ አትፈልጋትም? እኔ እኮ ያለሁት kitchen ነው አለችው። በጣም ስቆባት ትቷት ወጣ። ጽናት ግን ምን ሆነሽ ነው ዛሬ እንደዚህ የተናደድሽው አላት። እንዴ የእኔ ስራ እኮ የሚወጣውን የሚገባውን መቆጣጠር አይደለም። አንተ ምን አስበህ ነው ሱሲ የት ናት ብለህ የምትጠይቀኝ አለችው። ጽናት ግን ሰላም ነሽ ደምሽ እኮ ፈልተዋል አላት። እንዴ ጭራሽ የጋራ ቃልም ትጠቀማላችሁ እንዴ አለችው በመደንገጥ። እሱም ከማን ጋር አላት። ከዲያስፖራዋ ጓደኛ ጋና በማለት መለሰችለት። እንዴ ብሎ ሳቀና ጽናት ግን የሆነ ቅናት ነገር ያጠቃሻል ልበል አላት። እኔን ነው እኔ ጽናትን ነው ቅናት የሚያጠቃኝ? በጣም ተሳስተሃል። እኔ ባንተ ቀንቼም አላቅም አለችው። እንደውም ለምን እሷ ከፈለገች በሻንጣ ጠቅልላ ይዘሃት ትሄድም?
ለምን እንደውም ምን የነበርኩኝ ሻንጣ ውስጥ ጥቅልል አድርጌ የምሸኛት አለችው። በጣም በልቡ ሙሉነትና ልቧን ኮራ ቀብረር ብላ እኔ ባንተ አልቀናም አለችው። ሌላው እንግዲህ የእራት ፕሮግራም አዘጋጅልኝ ያለችዋ አስቸጋሪዋ ሶሲ በመኝታ ክፍሏ ገብታ ብቻዋን እያነበነበች ነበረ። አሁን በኋላ እንግዲህ ሁሉም በተሰበሰቡበት ለኪራ እኔ እኮ አረገዝኩልህ የልጅ አባት ላደርግህ ነው ብዬ ስነግረው ግንባሬን ሳም ያደረገኝና የእኔ ፍቅር በጣም ደስ ይላል እያለች ይለኛል እያለች በጣም እያሰበች ነበረ። እንግዲህ ለኪራ ስትነግረው ምን ተፈጥሮ ይሆን? እሷ ብቻ አሁን ላይ ብቻዋን ደስታዋን እያጣጣመች ወይኔ ደስ ሲል ለኪራ ስነግረው እቅፍ ሲያደርገኝ ግንባሬን ሲስመኝ ሆዴን ሲያሻሸኝ እያለች ብቻዋን በደስታ ተውጣ ባለችበት ሰዓት ቤቲ በሯን ከፍታ ገባችባት። በሩን ከፍታ እንደገባችም ምን ነው እንደ አዲስ ሙሽራ አልጋ ላይ ተቀምጠሽ ብቻሽን በሀሳብ ተውጠሻል አለቻት። እና በቅርቡ ልሞሽር ነው እኮ አልሰማሽም እንዴ አለቻት። ቤቲም አንቺን የሚያገባሽ ወንድ ተገኝቶ አንቺ እኮ ማለት በጣም ጋጠወጥና ስርዓት የሌለሽ ሴት ነሽ። አንቺን ማንም አይፈልግሽም፣ ቢወደሽም ውዳቂ ነሽ አለቻት። እኔ ነው እንደዚህ የምትየው? አንቺ ብጣሻም እንኳን እኔ አንቺ ራሱ ተወደድኩ ተፈቀርኩ ብለሻል ብላ በጣም ሰደበቻት። እኔማ ከመፈቀርም አልፌ የራሴ የግል አድርጌ አሳይቼሻለሁ አለች ቤቲ። ሶሲም ቀበል አድርጋ ከትንሽ ቀናትና ከትንሽ ጊዜያት በኋላ ኪራ የራሴ አድርጌ አግብቼ ባሌ እንደማደርገው አሳይሻለሁ አለቻት። አትሳሳች ብላ ቤቲ መለሰችላት። እንግዲህ ሁለቱም በኪራ የተነሳ ተከራክረው ኪራ የኔ ነው ያንቺ ነው ተባብለው እልፍ ንግግሮችን ከተነጋገሩ በኋላ ምን ተፈጥሮ ይሆን? ሌላው እንግዲህ ሁሉም ቤተሰብ በተሰበሰቡበት የምትናገረው ነገር ስላላት ጠርታቸው ሰብስባቸው ስለነበረ ሶሲን እየጠበቁ ሁሉም ተሰብስበው እየጠበቋት ነበርና ቀረችባቸው። በዚህ የተደናገጠው ኪራ ሶሲ ምን ሆና ነው ቆየች እኮ አለ። ጽ ብድግ ብላ ምናለች? ምናልባት ወልደው ይሆናል ስትል ኪራ በጣም ተደናገጠ። የተደናገጠበት ምክንያቱ አርግዣለሁ ስላለችው ምን ተፈጥሮ ነው ብሎ እንዴ ምን ሆነህ ነው እንደዚህ ደነገጥከው አለችው ጽናት። አይ ሲጀመር ለምንድን ነው ስለ ልጅ የምታወሩት ብሎ በጣም ደነገጠ። ያው እንግዲህ ካሁን በፊት ያስጠነቀቀችውና period የቀረ ስላለችው በጣም እየፈራ ስለነበረ ነው። በዚህ ሰዓት እንግዲህ ተሰብስበው ስለሷ እያወሩ ያሉ ሶሲ መታ ወረቀቱን አሳየቻቸው። እኔ አርግዣለሁ፣ የ4 ሳምንት እርጉዝ ነኝ፣ ከማን አረገሽ ብለው ሁሉም ሲያፈጡባት ከኪራ ከልጅነት ባሌ ብላ በተነገረች ሰዓት ጽናት ራሷን ስታ ወደቀች። ጽናት ለምንድን ነው ራሷን ስታ የወደቀችው? ከአሁን በፊት እንደሚታወቀው ኪራ ሰክሮ በመጣበት ሰዓት ጽናትን ደፍሯት ነበረ። በዛ የተነሳ ጽናት ፍቅር ውስጥ ገብታለች። ኪራን በጣም ነው የምትወደው። እንዲሁም ከነገ ዛሬ ያፈቅረኝ ይሆን፣ እኔ ፍቅሬን ብነግረውስ ይቀበለኝ ይሆን እያለች በጣም ተወዛግባ በትዕግስት እየጠበቀችው የተገኘችዋ ጽናት ዛሬ ላይ ለሷ በጣም ድቡዳ ሆኖባታል። ከቤት ይልቅ እያሳሰባት ያለው የሶሲ ችግር ነው። በቤት ውስጥ መታ በፍቅራቸው መሀል ችግር የሆነችባቸው ሶሲ ናት። ምክንያቱም እሷ አሁን ለቤቲ ምንም ቦታ ስለሌለው ጽናትም ቢሆን ኪራን በሙሉ ልቧ ታፈቅረዋለች፣ ትወደዋለች፣ ቤቲን አንድ ቀን ይተዋታል ብላ ተስፋ ስላላት፣ ምክንያቱም ቤቲ ስራ ስለሌላት ምናልባትም እኔ እመረጣለሁ ብላ እያሰበችም ሊሆን ይችላል። ከነገ ዛሬ ፍቅሩን እየተጠባበቀች አንድ ቀን ፍቅሬን እገልጽለታለሁ ወይ ፍቅሬን ይገልጽልኛል እያለች የምትጠብቀዋ ጽናት ዛሬ ላይ ግን የወደደችው ልጅ ሌላ አስረገዘ ሲባል ራሷን ሳተች። ፍቅረኛው ቤቲ የምትሆን እንግዲህ በጣም በመናደድ እያለቀሰች ነበረ። መርዝም ጠጥታ ብቻ አልሞተችም ተርፋለች። አቤት የዚህ ድራማ፣ አቤት የኪራ ነገር መጨረሻው ምን ይሆን?
በሶስት ሴት መሀል እየተከበበ ወንድ፣ መጨረሻው ግን የጽናት ይሆን ወይስ የቤቲ ይሆን ወይስ የሶሲ? በጣም የተወሳሰበ ድራማ ነው። ብቻ ግን እንጓጓለን። በመስተመጨረሻም የጽናት እንደሚሆን እንመኛለን። ውድና የተከበራችሁ የቻናሌ ቤተሰቦች እስከዚህ ሰዓት ድረስ ተከታተላችሁኝ ከልብ አመሰግናለሁኝ። ለቻናሌ አዲስ የሆናችሁ subscribe ያደረጋችሁ ሁሌም ከጎን ትሆኑ ዘንድ በአክብሮት እጋብዛለሁኝ። በሌላ ቪዲዮ እስከምንመለስ በያላችሁበት ቸር ሰንብቱ።